ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉ ሰው ያጽናናል ቀልብን በማንጠልጠል። ወዳጄ ክብር ተመስገን ተመስገን ጌታችን ለዚህ አደረስከን። ናምነው ወዳጄ ናምነው ያነጋህልን ሌሊቱን ያስመሸህልን ቀኑን ክብር ተመስገን ጌታችን ለዚህ ካደረስከን።
ሰላም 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 ተመልካቾቻችን እንዴት ሰነበታችሁልን? ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ተጀመረ።
ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥና ሁሉ ሰው ያጽናናል ቀልብን በማንጠልጠል።
በደንብ ነው የሚያዝናናው ፈታኝ ሳጥናችን የዕለተ እሁድ ምሽት ድምቀታችን ከዚህ ሰዓት በኋላ ተጀምሯል። የአየር ሰዓቱን ይዟል። ዛሬ በነገራችን ላይ ተመልካቾቻችን በተለየ መልኩ በአንድ ድንጋይ ሁለት ወፍ ነው።
ሁለት
በአንድ ድንጋይ ሁለት ወፍ ነው። አንድም እንደተለመደው የዕለተ እሁድ ምሽትን እናደምቃለን። እንዲሁም ደግሞ ዛሬ ዳግማዊ ትንሣኤ ነው። ዳግማዊ ትንሣኤን በደንብ እናደምቀዋለን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለዳግማዊ ትንሣኤው በዓል በሰላም አደረሳችሁ። በዓሉ እንዴት አለፈ? ከሁኔታችሁ እንግዲህ በጣም ጥሩ እንደነበር ያስታውቃል። በነገራችን ላይ ተመልካቾቻችን ከቀናት በኋላ ደግሞ የእስልምና እምነት ተከታዮች በዓል ኢድ አልፈጥር ይከበራል። ከወዲሁ ኢድ ሙባረክ እንኳን አደረሳችሁ እንላለን። ያው በተለየ ሁኔታ የሁለቱም እምነት ተከታዮች ጾሞች ለሳምንታት ገጥመው ነበር። ይሄ የተለየ ነገር ነው። በአንድ ወቅት ጾም፣ ጸሎት እንዲሁም ስግደት ደስ የሚል ነገር አለው። እንግዲህ ፈጣሪ ይስማንና መልካሙን ያምጣልን፣ ቸርቸሩን ያሰማን፣ ክፉን ደግሞ አርቆ ይጣልልን።
አሜን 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 አሜን
አይደለም ርቋል አይደል?
አሜን አሜን።
ርቋል።
እየራቀ ነው፣ እየራቀ።
አዎ። ከራቀ በኋላ እንግዲህ ተመልካቾቻችን ወደ እንግዳችን እንመለስ። ዛሬም እንግዳ አለን። የዛሬውም እንግዳችን ለየት ያለ ነው። የኦርቶዶክስ ሃይማኖት መምህር ነው። እንደ ሕማማት፣ ቃና ዘገሊላና የኤፍራጠስ ወንዝ የመሳሰሉ 13 መጽሐፍትን አሉት። ይህ እንግዳችን በማህበራዊ ሚዲያዎችም ላይ በጣም ይሳተፋል፣ በጣም ይጽፋል። የዛሬው እንግዳችን ዲያቆን ሄኖክ ኃይሌ ነው። በነገራችን ላይ ተመልካቾቻችን ዲያቆን ሄኖክ ኃይሌ በጋዜጠኝነቱ ሙያ ተመርቋል። ሰርቶበታል ወይ? አንዱ ብናነሰው ጉዳይ ነው። እስኪ ወደዚህ እንጋብዘው። እንኳን ደህና መጣ። አረፍ በል።
ወዳጄ ውለታ ብዙ የእግዚአብሔር፣ ስጦታው ብዙ የእግዚአብሔር፣ አመስጋኙማ ሰው ቢኖር ከዛ ላይ ሁኖ ቢጠራኝ ወይ እንዳልለው ድምፅ የለኝ፣ ባልሰማ እኮ ነው ዝምታዬ። አቤት አቤቱ ጌታዬ፣ ባልሰማ እኮ ነው ዝምታዬ። አቤት አቤቱ ጌታዬ። አሳለፈና ሕማሙን፣ አሳለፈና ሕማሙን፣ ድል አደረገ ያሞትን። ልድገመው። አሳለፈና አሳለፈና ሕማሙን ድል አደረገ ያሞትን፣ ድል አደረገ ያሞትን፣ ድል አደረገው ያሞትን። አንተ ፈጣሪ ተስማን፣ አንተ ፈጣሪ ተው ስማን፣ መጨካከኑን አጥፋልን፣ መጨካከኑን አጥፋልን፣ ሁሌም ሀገራችንን ጠብቅልን። አንደኛ ልጁን እንደሰጠ አንድያ ልጁን እንደሰጠ ጌታ ዳግመኛ ተገለጠ። ጌታ ዳግመኛ ተገለጠ። አምላክ ዳግመኛ ተገለጠ። ወዳጅ።
ከልብ ነው የምናመሰግነው እርጥባችን። እርጥቡ አገኘው የፈታኝ ሳጥናችን እንግዲህ ተጨማሪ ድምቀት ነው። እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆየህ።
እንዲሁም ደግሞ እንኳን አደረሰ ለትንሳኤውም ለዳግማዊ ትንሳኤውም።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን ሁላችንንም።
እንዴት ነበር በዓል? እንዴት አሳለፍክ?
እግዚአብሔር ይመስገን በጣም ጥሩ ነበረ።
ያው እንደ ሃይማኖት መምህርነትህ እንደ አገልጋይም ብዙ ነገሮች ይጠበቃሉ አይደል? በበዓል።
ጥሩ ነበር?
አዎ ጥሩ ነው። እንግዲህ በአገልግሎት በማህሌት በቅዳሴ ነው የሚያልፈው እና የቀረው ሰዓት በእንቅልፍ ማለት ነው እና ጥሩ ነበር።
ስለ ዳግማዊ ትንሣኤ አውርተን በሱ ብንጀምር ደስ ይለኛል።
በጣም ጥሩ።
የዳግማዊ ትንሣኤ ምስጢር አስፈላጊነት ከእምነቱ አስተምህሮ አኳያ በሱ ብንጀምር ደስ ይለኛል። እንዲሁም ደግሞ አሁን ላይ ላለን ሕይወትም የሚጠቅመው ነገር የሚያያይዘው ነገር ካለም እንደዛ እያያያዝን ብናወራ ደስ ይለኛል።
አዎ ጥሩ ነገር ነው ያነሳው። ዳግማዊ ትንሣኤ እንግዲህ ሁለተኛ ትንሣኤ እንደማለት ነው። ግን እንደምናውቀው ክርስቶስ የተነሳው አንድ ጊዜ ነው፣ ሞትን ድል አድርጎ የተነሳው። ይሁንና ክርስቶስ በተነሳበት ዕለት ለደቀ መዛሙርቱ ራሱን ሲገልጽ ሲታያቸው ያልተገኘ አንድ ሐዋርያ ነበር። ከ12ቱ ሐዋርያት መካከል የነበረ አንድ ሐዋርያ ቶማስ የሚባል ደቀ መዝሙር ነበር እና ቶማስ ይህንን የክርስቶስን ትንሣኤ አላየም ነበር። ለማመንም ትንሽ ተቸግሮ ነበር። አየነው አገኘነው ከሞት ተነስቶ ሲሉት ካላየው አላምንም ብሎ ተጠራጥሮ ነበረ። አንዳንድ ሊቃውንት እንደሚሉት ከሰዱቃውያን ወገንም ስለሆነ፣ ሰዱቃውያን የሚባሉ ከአይሁድ ወገኖች መሀል ሰዱቃውያን የሚባሉት ትንሣኤን አያምኑም፣ መልአክም አያምኑም፣ ነፍስም አለ ብለው አያምኑም እና አሁንም ድረስ ነው።
አሁንም ነው።
እና የሰዱቃውያን ወገን ስለነበር ያቺ ስላለቀቀችው ክርስቶስን ትንሣኤ ካላየው አላምንም ብሎ ስለነበር ለሁለተኛ ጊዜ በተሰበሰቡበት ክርስቶስ ራሱን የገለጠበትና ቶማስን ደግሞ ጠርቶ ያላመንክ ሳይሆን ያመንኩህን ብሎ ችንካሬን ተመልከት፣ በችንካሬ መሀል እጅህን አግባ፣ ጎኔን እይ ብሎ እድል የሰጠበትና በዛ ምክንያት ቶማስ ሲነካው ጌታዬ አምላኬ ብሎ ጌትነቱንም አምላክነቱንም በአንድ ቀን የመሰከረበት ዕለት ነው ዳግማዊ ትንሣኤ። ወደኛ ላለንበት ዘመን ምን ይጠቅማል ላልከው ቶማስ እውነቱን ነው ማለት በአንድ ወገን ስታየው ጌታ ተነስቷል ብለው የነገሩትን ብቻ አምኖ ቢሆን ኖሮ እነሱ ጌታ ተነስቶ አየነው እያሉ ሲሰብኩ እሱ ጌታ ተነስቶ ጓደኞቼ አዩት እያለ ነበር የሚሰብከው። የዓይን ምስክር አይሆንም ነበር። በዛው ዘመን ተገኝቶ የክርስቶስን ትንሣኤ ሳያይ መቅረት በጣም ያስቆጭ ነበር።
ያስቆጫል።
ስለዚህ እንኳንም ጠየቀ። ያላመንካቱን ሳያዩ ያመኑ ብፁዓን ናቸው ብሎ ቢያመሰግንም ግን በዛ ዘመን ተገኝቶ አለማየት ደግሞ ከባድ ነገር ነው እና የቶማስን ጥያቄ በጥሩም በመጥፎም በወቀሳም መልክ ብናየውም ደግሞ በጥሩም እናየዋለን ማለት ነው። አየሁት ጌታን ብሎ ለመመስከርና ጥያቄ መጠየቅን እና መመርመርን እንደማይቃወም ያሳያል ክርስቶስ። በሃይማኖት ማለት ዝም ብሎ መቀበል ብቻም አይደለም። መጠየቅ፣ መመርመር፣ ማየት የምትችለውን ያህል ማየት፣ መመርመር እንደሚያስፈልግ ያሳያል እና የቶማስ ጠያቂነት፣ መርማሪነት ለዚህ ዘመን ትውልድ ጠይቆ እስከሚቻለው ድረስ መልስ እስካለው ድረስ መርምሮ ነገር መቀበል እንደሚገባ ያሳያል።
በጣም ደስ ይላል። እንግዲህ ቀድሜ ተናግሬ ነበር ስንገባ ከዚህ ከጋዜጠኝነቱ ጋር በጋዜጠኝነት ተመርቀሃል በዲግሪ።
አዎ አዎ
እንዴት ነው ታዲያ? በሱ ብንጀምር ደስ ይለኛል። ሰራህበት ወይስ እንዴት ነው? ፍላጎቱ ነበረ ሆይ?
አዎ ያው ሰራሁበት ለማለት ብዙ የሚያስችል አይደለም። ምክንያቱም ጋዜጠኝነት ሰፋ ያለ በጣም በነገራችን ላይ በጣም ደስ የሚል ሙያ ነው። ጋዜጠኝነት journey ነው፣ journalism አይደለ? ስለዚህ ዓለምን መመልከቻ መነጽር ከሆኑ ሙያዎች መሀል መቼስ ሁሉም የራሱ ሙያ ስለሚያሞግስ ይመስላል እንጂ በጣም ደስ የሚያሰኝ ሙያ ነው።
በትክክል።
በፍቅር የምትሰራው ሙያ ነው። እንደተመረቅኩ ከመመረቄም በፊት ተማሪ እያለሁ ሁለተኛ ዓመት ሶስተኛ ዓመት አካባቢ በመንፈሳዊ ሚዲያ ላይ ሰርቻለሁ። ሐመር መጽሔት የሚባል መጽሔት ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሚታተም፣ በዚያ ሪፖርተር ሆኜ ሰርቻለሁ፣ ከፍተኛ ሪፖርተር። ከዛ ደግሞ የሬዲዮ አዘጋጅ ሆኜ አውሮፓ የሚተላለፍ የሬዲዮ ጣቢያ ነበረን፣ ድምፀ ተዋሕዶ የሚባል፣ የዛ አዘጋጅ ነበርኩ። በመጨረሻ ላይ ደግሞ የቲቪና ሬዲዮ ክፍል ኃላፊ ሆኜ ወደ 4 ዓመት ገደማ ሰርቻለሁ።
በደንብ ሰርተበታል። አይ ደስ ይላል በጣም። እና አሁን አልናፈቀ?
አዎ ያው እንግዲህ journalism አዎ journey ነው፣ በዛ መልክ ይታይ።
ይሄም journey ነው አይደለ? አሁንም ያው በተለያየ ቦታዎች ላይ ስለምታስተምርም
አዎ ትክክል ነው።
ለንባብ ደግሞ እንግዲህ የተለየ ቦታ እንደምትሰጥ ሰምቻለሁ። የተለየ ነገር እንዳለ ከንባብ ጋር በተያያዘ ቤትህም ጭምር library ቢጤ ወይስ library ም በለው ብቻ ብዙ መጽሐፍትን ትሰበስባለህ እና ስለሱ አውራኝ፣ ምንድን ነው ምክንያትህ የሚለውን።
ያው እንግዲህ መጽሐፍት የህይወታችን ትልቅ አካል ናቸው።
እኔ በአጋጣሚ ከአስተዳደጌ ጀምሮ የማንበብ እድል ኖሮኝ ነው ያደግኩት። በጣም በሕፃንነት እድሜ ምናልባትም አንዳንዱ በዛ እድሜ ማንበብ ያልነበረብኝ ጭምር መጽሐፍት የማንበብ አጋጣሚ ነበረኝ።
ሃይማኖታዊ ብቻ ሳይሆን አጠቃላይ
ከሃይማኖቱም ውጭ ያው ንባብ ሃይማኖት የለውም። ለይተህ አታነብም። ሁሉንም ነገር ነው የምታነበው። ሃይማኖት ማለትም ደግሞ በአንዲት box ውስጥ መግባት ብቻ አይደለም። ብዙ ሰው አሁን ሃይማኖት የሚጠብ ይመስለዋል። እንደውም ሃይማኖት ይሰፋል ከሌላው እና በየትኛውም ዩኒቨርሲቲ ብትሄድ ሳይንስ ከመሰጠቱ በፊት philosophy ነበር የሚሰጠው። ፋካልቲዎቹን እድሜያቸውን ስታይ ከ philosophy በፊት ደግሞ ሃይማኖት ነው። ስለዚህ ሃይማኖት philosophy ን ወለደ፣ philosophy ሳይንስን ወለደ ነው። ስለዚህ የትኛውም field ከሃይማኖት የልጅ ልጅ ወይ ልጅ ነው እና የተለያዩ መጽሐፍትን የማንበብ እድል ነበረኝ ትንሽ ሆኜ። ያ የንባብ ፍቅር ያሳድራል። የህይወት አካል ነው። አለማንበብ ስለማልችል ካደኩበትም ከለመድኩትም ሁኔታ አንጻር በዛ ምክንያት መጽሐፍት ሰበስብ ነበር። እንግዲህ ሳታስበው እየተጠራቀመ እየተጠራቀመ ሲመጣ እውቀትና ኃጢአት ሲበዛ አይታወቅም ይባላል እና መጽሐፍም እንደዛው ይበዛል ይመስለኛል። የሚመጣ ሰው ሲያይ ይሄ ነገር library ነው እንዴ እያለ ሲመጣ ያው ቤተ መጽሐፍት፣ አነስተኛ ቤተ መጽሐፍት የሚል ስም ተሰጥቶታል ማለት ነው።
በጣም ደስ ይላል። ይሄ ትልቅ ነገር ነው እና የዛ ውጤት ነው ወይ ወይስ ሌላ ምክንያት አለው? አጻጻፍህ በጣም ብዙዎች በጣም የተለየ አጻጻፍ ነው የሚጽፈው ይላሉና የዚህ ውጤት ነው ማለት እንችላለን። ከብዙ ቦታ ያየሃቸው ነገሮች ከየት መጣ ይሄ የተለየ አጻጻፍ?
አዎ እንግዲህ እንደዚህ አይነት ነገር አዎ እኔም እሰማለሁ።
አይደል? ብዙዎች ይሉሃል።
እንደዚህ አይነት ነገር ትንሽ ሙያ ይጠይቃል ራሱ። አሁን ለምሳሌ እኔ ምን አይነት አጻጻፍ ነው የምትጽፈው ብትለኝ አላውቀውም። አካሄዱን ሰው አያውቅም አይደል? ሲራመድ እገሌ እኮ ሲራመድ እንዲህ ነው ይላሉ እንጂ ሰዎች እሱ እንዴት እንደሚራመድ አያውቅም፣ እንዴት እንደሚናገር አያውቅም። ግን የሰዎችን አረማመድ፣ አነጋገር እንትን እያነሱ እያስመሰሉ የሚያስቁን ምናምን ሰዎች አሉ። ልክ እንደዛው ጽሁፍም እንደዛ ነው። ለእኛ አይታየንም፣ ግን በዚህ ጉዳይ ላይ የገሌ አጻጻፍ እንደዚህ ነው፣ ይሄኛውን ዘመን አጻጻፍ ነው የሚከተለው እንደዛ ነው እያሉ የሚተነትኑ በዚህ ጉዳይ ላይ ብቻ የተራቀቁ ሰዎች አሉ፣ ባለሙያዎች አሉ፣ expert ኦች አሉ። እና ያ በዛ ሊተነተን ይችላል። ግን ተደጋግሞ ሲነገረኝ ዝም ብዬ ራሴም የተወሰነ እየገባኝ የመጣ ነገር አለ። ያው የምናነባቸው ውጤቶች አይደለን የምናነባቸው መጽሐፍት ውጤቶች በመንፈሳዊ ስነ ጽሁፍ እኔ የእኛ ቤተክርስቲያን በተለይ የትርጓሜ ቤቱና የሶሪያውያን አባቶች የነ ቅዱስ ኤፍሬም ከኛ ደግሞ የነ አባ ጊዮርጊስ ዘጋስጫ የነሱ የአጻጻፍ መንገድ በጣም ይማርከኛል፣ ሳነበው ይዘኛል። ስለዚህ ሳታውቀው እየገባ ይመጣል። ከ secular ኡም ደግሞ እንግዲህ ከትንሽነቴ ጀምሮ የራሻ ልቦለዶች በጣም የነ ዶስቶቭስኪ፣ የነ ቪክቶር፣ የነ የራሻ ድርሰቶች በዛ ጊዜ የተረጎሙ የነበሩ የነ ማክሲም ጎርኪ፣ የካሊል ጂብራን እነዚህ ምስራቃውያኑም የራሻዎቹም የእነዚህን የማንበብ እድል ከሀገራችንም በጣም ብዙ ደራሲያን አሉ። እነ ጋሽ ስብሐትን የመሳሰሉ እና የቅርቦቹ እና አዳም ረታ እና አለማየሁ ማለት ነው። የነዛ ስታነብ የሆነ ነገራቸው ውስጥህ መግባቱ አይቀርም እና የዛ ተጽዕኖ ይመስለኛል።
ከዛ እነዚህን ሁሉ አነበብክ። አንተም ደግሞ ያው በርከት ያሉ መጽሐፍት ጽፈሃል። ለመጥቀስ ሞክሬያለሁ። 13 አይደለ? 13 መጽሐፍትን ጽፈሃል። እንግዲህ ሕማማት የሚለው ደግሞ ያው ቀረብም ስለሚል ከሰሞነኛ ከትንሳኤውም ጋር ትልቅ መጽሐፍ ነው። ይህ መጽሐፍ ደግሞ የሚዳስሰው የ20 ሰዓት ነው። የ20 ሰዓትን ያለ ቆይታን ነው ከክርስቶስ ጋር በተያያዘ እና እንግዲህ ይህ ቆይታ 20 ሰዓት ነው። መጽሐፍህ ደግሞ በጣም ትልቅ ነው። ምንድን ነው ምክንያቱ እንደዛ የሰፋበት? ከበስተጀርባ ያለውን ሚስጥር ብትነግረን እስቲ። ዋናው
አዎ በጣም ጥሩ። እንግዲህ የሕማማት ጉዳይ በጣም ጥልቅ ጉዳይ ነው። የክርስትናውም ማዕከል የሆነው የክርስቶስ መከራ፣ ሞት እና ትንሣኤ ነው። እኔ መጀመሪያ ልጽፍ ሳስብ ሁሉንም ባካትት አልጠላም ነበር። ትንሣኤውንም በዛው እርገቱንም ጨምረ፣ ግን አንድን ጉዳይ የበለጠ ቀረብ እያልክ ስታየው ምን ያህል ጥልቅ እንደሆነ የመረዳት እድል ታገኛለህ። እና እኔ ከመጻፌ በፊት 528 ገጽ ይወጣዋል ብዬ አስቤ አይደለም ልጽፍ የተነሳሁት። ግን የእኛ ቤተክርስቲያን ስነ ጽሁፍ ውስጥ የተለመደ ነገር ነው። በጣም ጠባብ ርዕስን በሰፊው መጻፍ ማለት ነው። ለምሳሌ ድርሳነ ሚካኤል የሚባል መጽሐፍ ቢኖር ስለ ሚካኤል ብቻ፣ ስለ ቅዱስ ሚካኤል ብቻ የሚያወራው ግን ትልቅ ነው።
ገብርኤል ካለ ስለ ገብርኤል ብቻ፣ አልፎ ተርፎ ነገረ ሕማማቱን ካልክ ደግሞ ግብረ ሕማማት የሚባል መጽሐፍ አለ። በሺ የሚቆጠር ገጽ ያለው፣ በሸክም ካልሆነ የማይነሳ በጣም ትልቅ መጽሐፍ ማለት ነው። Specifically ይችን ሳምንት ላይ ብቻ የሚፈጸሙትን ስርዓቶች ብቻ የሚመለከት ማለት ነው። ስለዚህ አንድ ጉዳይ ላይ ጠልቆ መግባት የቤተክርስቲያኗ ስነ ጽሁፍ የተለመደ ጠባይ ነበር። ሕማሙንም ስትመጣ እኔ እንደውም 20 ሰዓቱ በጣም ብዙ ነው። ከዚህ በኋላ ሌሎች ጸሐፍት እንዲጽፉት የምጋብዘው ምንድን ነው፣ ብቻውን እንግዲህ የሚጀምረው ጌታ ከተያዘበት ነው መጽሐፉ። ሐሙስ ማታ 3 ሰዓት ተያዘ። ከዛ በፊት የጌታ እራት ተብሎ የሚጠራው ምስጢረ ቁርባን ያስተማረበታል። እሱ ብቻ መጽሐፍ መሆን ይችላል። እራቷ የመጨረሻው እራት ለብቻዋ መጽሐፍ ትሆናለች። እንደውም ስለበዛችብኝ እሷን ትቼ ነው የጀመርኩት። ከተያዘበት ነው የሄድኩት። ጸሎት ያደረገበት አለ ምሽቱ የጌታችን የጸለየው ጸሎት እሱ ብቻውን ሊብራራ ይችላል። የፍርድ ሂደቱ ብቻውን መጽሐፍት በጣም ብዙ ሊቃውንት ብዙ ጽፈውበታል። ማልኮስ የሚባልን ሰው ጆሮ ቆርጦ ነበር ቅዱስ ጴጥሮስ ጌታን ለማስጣል ብሎ። የማልኮስ ጆሮ ላይ ጻፈዋል። ማለት ጆሮ የተለየ ታሪክ ኖሮት አይደለም፣ ግን እዛ ውስጥ ብዙ theological ጉዳዮች አሉ። ካህን ነው እንዴት መሳሪያ ይዛል ወይ? የጦርነትን አስፈላጊነት እንዴት ነው በሃይማኖት አይን የሚታየው? ጴጥሮስ ሆይ ወደ ሰይፍን ወደ ሰገባው መልስ ሲል ክርስቶስ ለጦርነት ለውጊያ ያለውን አመለካከትንም ጭምር ነው የተናገረው።
ከብዙ ነገር ጋር እየተያያዘ
እና በዚህ ጉዳይ የሚከፈሉ ወገኖች አሉ፣ ክርክሮች አሉ። እዚህ ላይ ብቻ መጽሐፍ ተጽፏል። መስቀል ላይ የተናገረው 7 ንግግር ብቻውን መጽሐፍት አሉት። ብዙ ተአምራቱ ብቻውን መጽሐፍት አሉት። እና ወደ ውስጥ ጠልቀ ስትገባ እንደውም በጣም የኔ መጽሐፍ ሰፊ ጉዳይ እንዳነሳ፣ ጠባብ ሳይሆን ሰፊ ጉዳይ እንዳነሳ እየተሰማህ ይመጣል። ስለዚህ እያንዳንዱ ጉዳይ ጥልቅ ነው። በአንድ ጉዳይ ላይ ብቻ የጻፉ ቃል ስጋ ሆነ በእኛም አደረ የሚል ቃል አለ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። በቃል ስጋ ሆነ ጉዳይ ላይ ብቻ በጣም ብዙ ሊቃውንት እድሜያቸውን ጨርሰዋል። ያን ጉዳይ ሲተነትኑ ተዋህዶ የምትለዋን ማለት ነውና የዛ ውጤት ስለሆንን ይመስለኛል እንዲህ እንዲህ አይነት ነገር አጻጻፍ ለመከተል የምንገደደው።
ስትጽፍ እንዴት ነው? ስለሆነ ጉዳይ ላይ ልጻፍ ብለህ ስትነሳ ያንን ነገር ካወቅከው በኋላ ነው። እንግዲህ ብዙዎች የተለያየ ምክንያት ይኖራቸዋል። የሆነን ነገር አውቀው ሊጽፉ ይችላሉ። አንዳንዶች ደግሞ ጫፏን ሲያውቁት ከዛ ፍላጎቱ ይኖራቸዋል ለዛ ነገር፣ ከዛ በኋላ በደንብ ለማወቅ ይጥራሉ። አንዳንዶች ደግሞ ገና ምንም ሳያውቁትም ሊጽፉ ይችላሉ። አንተ ከየትኛው ወገን እንዴት ነው?
በጣም ጥሩ ጥያቄ ነው የጠየከኝ።
አንተስ?
በተለይ ከሆነው ዓመታት ወዲህ ጨርሶ ምንም በማላቅበት ጉዳይ ላይ ነው የምጽፈው።
ምንም
ምንም በጉዳዩ ላይ ስጠየቅ ብዙ ማላቀው ጉዳይ ማላቅበትን ጉዳይ ነው ለመጻፍ የምፈልገው። ለምን እንደዛ ለምን መረጥክ ካልከኝ already የማውቅበትን ጉዳይ ከዚህ በፊት ያነበብኳቸውን ምናምን ይዤ ልጽፍ እችላለሁ። ምንም የማላቅበት ጉዳይ ከሆነ ግን ከዜሮ ነው የምጀምረው። ጥናት አደርጋለሁ፣ አነባለሁ ማለት ነው። ስለዚህ ሂደቱም አይሰለቸኝም። ለምን ከዚህ በፊት ሰምቼ አይቼ የማላቀውን ነገር ስለሆነ የማነብበት ማለት ነው። እና መጽሐፍ ማለት ከጠረጴዛ ከጽሁፍ አይጀመርም። መጽሐፍ መጻፍ ከጽሁፍ አይጀመርም። ከተጀመረም በጣም ልክ አይደለም፣ ተገቢ አይሆንም። ስለዚህ ከመጻፉ በፊት በጉዳዩ ላይ ማንበብ ነው የምጀምረው ማለት ነው። ከዓመት በፊት ወይ ከ6 ወር በፊት ወይ ከ3 ወር በፊት ቢሆን ከመጽሐፉ ቀድሞ በዛ ጉዳይ ላይ የተጻፉ መጽሐፍትን ከመሰብሰብ ይጀምራል፣ ከማንበብ ይጀምራል። ጥያቄዎችን፣ ክርክሮችን በዛ ጉዳይ በጥሩም በመጥፎም የተጻፉ ነገሮችን ከማንበብ ይጀምራል። ስለዚህ ለእኔ አዲስ ነገር የመጎብኘት ጉዞ ነው ማለት ነው። ስለዚህ ምናልባትም ያን መጽሐፍ ከሚያነቡት ሰዎች በጉዳዩ ላይ ልክ ሲያነቡ የሚያገኙት እውቀት አለ አይደለ? እኔ የምቀድማቸው ምናልባት በዓመት ሊሆን ይችላል። በጻፍኩበት ጊዜ ደግሞ በወራት ነው ልቀድማቸው የምችለው። ለምን በጉዳዩ ላይ የማንበብ ሂደት ትንሽ ጊዜ ስለፈጀው ነው እኔ በጉዳዩ ላይ ብዙ አቅም ሆነው እንጂ በእውቀት ትንሽ በአመት ነው የምንቀዳደም የሚሆነው። እና የማላውቀው ርዕስ ላይ ማንበብ እና ከዛ መጻፍ የበለጠ ደስ ይለኛል። አሰልቺም አያደርገውም ሂደቱን፣ እኔንም አያሳድገኝም። Already የማውቀውን የምጽፍ ከሆነ አዲስ ነገር ለመጻፍ እድል አይሰጠኝም።
ቅድም ስታነሳ ስለ ክርስቶስ ስለተፈጸመበት የሕግ ጥሰት ስለሱ ብናወራ ደስ ይለኛል። ፊት ለፊት ያሉት ነገሮች አሉ። ፊት ለፊት ሰው የእምነቱም ተከታዮች ሌሎችም የሚሰሙት ስለ መሰቀሉ፣ ስለ መንገላታቱ፣ እነዚህ ነገሮች አሁንም ላይ ያስተምረናል ብዬ አስባለሁ። ከሕግ አንጻር ማለት የሆነ ሰው ሞት ሲፈረድበት ከበስተጀርባው በዛ ሂደት ውስጥ የሚፈጸሙበት ነገሮች ይኖራሉ፣ ሌሎችም ጥሰቶች እና ከዛ ጋር በተያያዘ ክርስቶስ ላይ የተፈጸሙ የሕግ ጥሰቶችን እስኪ አውራኝ።
በጣም ጥሩ። እንግዲህ ሕማማትን መጽሐፉን ከተለያየ ሙያ የመጡ ሰዎች ከተለያየ angle ሊያዩት ይችላሉ። የክርስቶስ ስቃይ ውስጥ የሕግ ጉዳይ አለ፣ የሕክምና ጉዳይ አለ። ለምሳሌ ክርስቶስ እንደ አንድ ተገርፎ እንደመጣ ሰው፣ ለምሳሌ ልክ አስከሬኑ ልክ ሊገነዝ እንዳረፈ አንድ የሕክምና ሰው ቢያየው የደረሰበት ነገር ምንድን ነው የሚለውን ከሕክምና አንጻር፣ ከቁስል አንጻር፣ ከደረሰበት ግርፋት አንጻር እያንዳንዱን ሊተነትነው ይችላል። እዛ ላይ በጣም ጥሩ ጥሩ የጆርናሎች አሉ። እዚህ ሕማማት መጽሐፍም ላይ ያካተትኳቸው ማለት ነው። የክርስቶስን ስቃይ ከሕክምና አንጻር የተነተኑ ሰዎች አሉ። የክርስቶስን ስቃይ የዕለተ ዓርቡን ጉዳይ ከከዋክብት፣ ከፀሐይ፣ ከጨረቃ አንጻር፣ ፀሐይ ጨልማለች፣ ጨረቃ ደም መስላለች አይደል? ስለዚህ የከዋክብት ጉዳይ የሚማርከው ሰው ደግሞ እሱን ጉዳይ ሊያጠና ይችላል።
አስትሮኖሚው ጋር ይሄዳል።
አስትሮኖሚው ጋር ይሄዳል። አሁን አንተ ደግሞ የህጉን ነው ያነሳው እና በዚህ ጉዳይ ላይ ሚሽናህ የሚባል መጽሐፍ አለ፣ የአይሁድ መጽሐፍ። ያን ለመጽሐፍ እኔ እሱን ነው ያነበብኩት። ሚሽናህ ምንድን ነው? ብዙ volume ያለው የአይሁድ እንደ ህገ መንግስት አይነት ነገር የሚመሩበት ነው። ሃይማኖታዊም ልክ ፍትሐ ነገስት ፍትህ መንፈሳዊ፣ ፍትህ ስጋዊ እንደሚባለው ስጋዊውንም መንፈሳዊውንም ጉዳይ የሚዳኙበት ነው እና እዛ ላይ የፍርድ ሂደቶችን በተመለከተ ብዙ የተጻፉ ነገሮች አሉ። ሌሎችም በዛ ጉዳይ የጻፏቸው ጥናቶች አሉ። ክርስቶስ ላይ ከህግ አንጻር ብዙ በደል ተፈጽሟል። ሐሙስ ዕለት ማታ ነው የያዙት። በጨለማ መጥተው ያዙት። ከዛ በጨለማ ነው ፍርድ ቤት ያቀረቡት። የትኛውም ፍርድ ቤት አሁንም ባለንበት ዘመን ማታ ስራ ይሰራል። ከስራ ሰዓት ውጭ ነው ፍርድ ቤት የቀረበው።
በዛም ጊዜም
በየትኛውም ጊዜ የሚሰራ ህግ ነው። በእነሱም ህግ በጨለማ ነው ያቀረቡት። አንደኛ። ሁለተኛ የበዓል ዋዜማ ነው፣ የቂጣ በዓል ዋዜማ ነው እና በዓልም ነው ራሱ እና በበዓልም በበዓል ዋዜማ ፍርድ ቤት አይቀረብም በኦሪቱ ህግ። ሌላው በጣም የሚገርመው በበዓል ዋዜማ መቅረቡ ብቻ አይደለም፣ ቃለ ጉባኤ ያዦች አልነበሩም። ፍርድ ቤት አሁን ስትሄድ ክሱን የሚጽፉ ጸሐፍት አሉ አይደለ?
ጸሐፊዎች
Scribes የሚባሉት ጸሐፍት ፈሪሳውያን የሚባሉት አልተገኙም እዛ ላይ። ስለዚህ ቃለ ጉባኤ አልተያዘም የክርስቶስ የቀረበበት ክስ ላይ። ቢኖሩም ደግሞ በበዓል መጻፍ አይችሉም በህጉ መሰረት
መኖርም የለባቸውም።
መኖርም የለባቸውም። እነሱ ለምን አልተገኛችሁም ሊባሉ አይችሉም፣
ምክንያቱም የፍርድ ሂደቱ መሆን አልነበረበትም።
አልነበረበትም። ስለዚህ አልተሟሉም። ራሱ ፈራጆቹ ሁሉም አልተሟሉም። ቃለ ጉባኤም አልተያዘም። ከዛ ውጭ ይዘውት ነው ማስረጃ የፈለጉት። ምስክር ፍለጋ ሄዱ ይላል። እሱን ከያዙት በኋላ አስረ ነው ማስረጃ የምትፈልገው ወይስ ማስረጃ ስታገኝ ነው የምታስረው? ክርስቶስ ላይ የተፈጸመው ይሄ ነው። ከዛ በኋላ ደግሞ ዳኛው ራሱ ከሳሽ ነው። ዳኛው እንደዚህ ብለሃል እንደዚህ ብለሃል እያለ ዳኛው ጠበቃ ወይም ከሳሾች አሉ እና ምስክሮችም ቃላቸው አልስማማም እያለ ያስቸግር ነበር። ዳኛውም ክርስቶስን ሄዶ በጥፊ መታው ይላል። ስለዚህ ጌታ ላይ የተፈጸመው በደል ሙሉ በሙሉ የሕግ ጥሰት የተፈጸመበት ነበር። መጨረሻ ላይ ተፉበት ፊቱ ላይ። ምራቅ መጥፋት የመጨረሻ አጸያፊ ነገር ነው። በአይሁድ ደግሞ በጣም የሚተፋባቸው ሁኔታዎች ማለት በጣም አጸያፊ ነገሮች ሲሆኑ ነው እና ክርስቶስ ላይ ፊቱ ላይ ተራ በተራ ሸንጎ ውስጥ ነው የተፉበት። እንደውም ለክርስቶስ ደግሞ በተለይ ከሌላው እሱ ማለት ምራቁን እንትፍ ብሎ የዕውሩን ዓይን ያበራ ነው። እሱ ላይ ነው ፊቱ ላይ የተፉበት። ቅዱስ ኤፍሬም ሶሪያዊ እንደውም ይላል የዕውሩን ዓይን ባበራህ ጊዜ እንኳን ላድነው ነው ብለህ ፊቱ ላይ አልተፋህበትም። የተፋኸው መሬት ላይ ነበረ። ለእኔ ግን በፊቴ ላይ እንትፍ በልብኝ፣ በፈቃድ ያጠፋሁትን ዓይኔም በፈቃድ አብራልኝ ይላል። ክርስቶስ በምራቁ ዓይን የሚሰራ ጌታ ነው። እሱ ላይ ግን ፊቱ ላይ ተፉበት፣ አዋረዱት። ሌሊቱን ሙሉ ሲያሰቃዩት እረፍት ሳይሰጡት ነው ያደሩት እና ይህ የፍርድ ሂደት ክርስቶስ ላይ በጣም በሕግ ጥሰት ነው የተካሄደው። በዘመናችን እንደዚህ አይነት ነገሮች ሊኖሩ ይችላሉ። ያለ ጥፋታቸው የሚፈረድባቸው ሰዎች አሉ። ምስክር ተይዘው ማስረጃ የሚፈለግባቸው ሰዎች አሉ። ማስረጃ ስለተገኘ የሚያዙ ሳይሆን ተይዘው ማስረጃ የሚገኝባቸው በየዘመናቱ ይሄ አይነት የሕግ ጥሰት በንጹሐን ላይ ይፈጸማል። ክርስቶስን ቢያገኙ ኖሮ አሁን ይህን በደል የሚፈጽሙ ሰዎች ክርስቶስ ላይ ይፈጽሙለት ነበር ማለት ነው፣ ይፈጽሙበት ነበር ማለት ነው። እንደዚህ አይነት ነገር አለው።
እንደ እምነቱ አስተምህሮ ከሆነ ኢየሱስ ክርስቶስ የመሰቀሉ ላይ እንዲሁም ደግሞ የሞቱ ላይ እንዳልካቸው እነዚህም ነገሮች አሉ አሁን የጠቀስካቸው። ዋና ደግሞ የህዝብ ድምፅም ነበረ አይደለ? ህዝብም ነበረ፣ ህዝቦች ይጮሁ ነበረ፣ ይሰቀል፣ ይሙት፣ እንዲሁም ደግሞ በርባንም ይፈታ የሚሉ ድምጾች ነበሩ እና እነዛ ድምጾች ከዛ በፊትም ደግሞ እንደ እምነቱ አስተምሮ ሲከተሉት ነበር ኢየሱስ ክርስቶስን አይደለ? ሲያድናቸውም ነበር ሌላም ሌላም እና እውነት አምነውበት ነው ወይ ወይስ ደግሞ ሰውን ተከትለው ነው? ምክንያቱም አሁንም ላይ ብዙ ጩኸቶች ይኖራሉ አይደለ? ታምኖበትም ሳይታመንበት። አንተ እንግዲህ በተለየ መልኩ የሚነሳው ያንተ አንድ እንደ ልዩ ነገር የሚነሳው እይታህና ንጽጽርህ ነው እና ከዛ ጋር እያነጻጸርን ነው የምናወራው።
አዎ እንግዲህ በጣም ጥሩ ነገር ነው ያነሳው። ጌታችን በህዝብ ድምፅ ነው የሞተው። በህዝብ ድምፅ ጩኸት ከተባለ እንግዲህ ዴሞክራሲ የምንለው ማለት ነው። የህዝብ ድምፅ የህዝብ አንዳንዴ ዴሞክራሲ ችግር ሊኖረው የሚችልበትም ቀን እንዳለ ማሳያ ምስክር ያ ቀን ነው። የህዝብ ድምፅ ልክ ላይሆን ይችላል። ግን ቅድም እንዳነሳኸው እነዚህ ሰዎች በፊት ሲከተሉት አልነበር ወይ? ብዙ ጊዜ ስብከት ላይ የተለመደው የሆሳዕና ዕለት የዳዊት ልጅ እያሉ የዘመሩለት ሰዎች ዓርብ ዕለት ይሰቀላሉት። ሰው እንደዚህ ነው፣ ወረተኛ ነው እያልን እንሰብካለን። ጥሩ ነው፣ ሁለቱም ሰዎች ስለሆኑ። ግን በደንብ ካየነው የተለያዩ ሰዎች ናቸው።
ጥያቄ ያስነሳል።
የተለያዩ ሰዎች ናቸው። በነገራችን ላይ የሆሳዕና ዕለት ብዙ ህዝብ ከቢታንያ ተከትሎት መጥቶ ነበር።
አሃ
ጌታ ቢታንያ ላይ ተአምር አድርጎ ነበር። አልዓዛርን ከሞት አስነስቶ ነበር። ስለዚህ በዛ በጣም የተደሰቱ ብዙ ሰዎች ተከትለውት ለሆሳዕና ዕለት አብረውት መጥተው ነበረ እና ሆሳዕና ብለው የዘመሩት ሰዎች እና ይሰቀል ያሉት ሰዎች ሙሉ በሙሉ አንድ አይነት ሰዎች ናቸው ለማለት አንችልም። ሊኖሩበት ይችላል፣ ግን ተመሳሳይ crowd አይደለም።
ሊኖሩበትም ይችላል። ግን እንደ አጠቃላይ
አዎ
እነዛ ሰዎች አምነውበት ነው ወይስ የሚለው
አዎ። እዛ ላይ ስትመጣ አይሁድ ህዝቡ መሀል እየገቡ ጸሐፊ ፈሪሳውያን provoke ያደርጉ ነበር። እንደዚህ በሉ እያሉ ይሰቀል ይሰቀል በሉ እያሉ። አንዳንዴ ደግሞ ምንድነው መሰለ ብዙ ሰው ሲያጨበጭብ ተከትሎ የማጨብጨብ ጸባይ ያለበት ሰው አለ። ነገሩን ሳያጣራ ማለት ነው። በደል ተፈጽሞበታል አልተፈጸመበትም እንትን ነው ምናምን ሳይል ይሰቀል ሲባል አብሮ ተከትሎ የሚያጭ የዓለም አንዱ በጎ ገጽ ክፉ ገጽታዋ ይሄ ነው። ሰዎች በጣም የጠሉትን ሰው በተለይ ጥላቻ ሲሆን አናጣራ። ለምሳሌ አሁን በሀገራችን የሆነ ስለሆነ ሰው ጥሩ ወሬ ቢወራ ጥሩ ወሬውን ያን ያህል ትኩረት አይሰጥም። መጥፎ ወሬ ሲወራ ግን ሳያጣራ ያምናል ሰው። ስለዚያ ሰው እውነት እንደተወራበት እኮ ላይሆን ይችላል፣ እውነት ሊኖረው ይችላል አይልም። በጣም ብዙ ሰው ከጠላው ተከትሎ የመጥላት ጸባይ አለ። ዓለም ግልብጥ ብሎ ከጠላው እኔ እስከ ሰው በምን እለያለሁ ብሎ የቻለውን ያህል ድንጋይ ሁሉም ይወረውራል። እና ይሰቀል ይሰቀል የሚለው ጩኸት የዚህ አይነት ሳያጣሩ የመደገፍ የመከተል ማሳያ ምሳሌ የሚሆን ነው እና ክርስቶስ ላይ ይሰቀል ይሰቀል ብለው ጮሁ፣ በርባን ይፈታ አሉ።
የጥቂት ሰዎች ፍላጎት ነበር።
መነሻው አዎ እንግዲህ ሊቃነ ካህናቱ ምን መሰለ የጌታችንን በጣም የጠሉት እንደፈለገው ስላልመጣ ነው፣ እንደፈለጉት ስላልመጣ ነው። እነሱ የፈለጉት ከሮማውያን ቅኝ አገዛዝ ነፃ እንዲያወጣቸው ነው እና እንዲደግፋቸው ነበር። እነሱ ደግሞ በጣም የተበላሸ አስተዳደር እያስተዳደሩ ሊቃነ ካህናት ነበሩ ይላል። ሊቃነ ካህናት የሚለው ቃል ራሱ ችግራቸውን ያሳያል። ሊቀ ካህናት አንድ ነው። በኦሪቱ ሕግ አንድ ሊቀ ካህናት በሕይወት ዘመኑ ይሾምና እሱ አገልግሎት ሲሞት የእሱ የመጀመሪያ ልጅ የበኩር ልጁ ነው ሊቀ ካህናት እየሆነ እየሆነ የሚተካው። እነሱ ግን ተራ በተራ እየተካፈሉ በአመት በአመት የሚቀየር ስልጣን አድርገውታል። ይሄ ራሱ የተበላሸ አስተዳደር መሆኑን ያሳያል። ከዛ ውጭ ቤተ መቅደስ ውስጥ ንግድ ያካሂዱ ነበር፣ በቀጥታም በተዘዋዋሪ። በቀጥታ የሚያካሂዱት ለቤተ መቅደስ መስዋዕት የሚያመጡ ሰዎችን፣ የሚቃጠለውን መስዋዕት እንስሳ የሚያመጡ ሰዎችን ይሄ ከሳ ነው አይሆንም፣ ይሄ ነውር አለበት እያሉ ይጥሉና ከኛ ግዙን እያሉ እዛው ይነግዱ ነበር፣ ይሸጡ ነበረ። ቤተ መቅደስ ውስጥ ውጭ ምንዛሪ ስራ ይሰሩ ነበር፣ ሐዋላ ስራ ይሰራ ነበር። ልክ ለፋሲካ በዓል ከያገሩ የሚመጣ የተበተነ አይሁድ አለ። ዲዮስፖራ ወይም ዳያስፖራ ምንለው አይደል? የተበተነ ማለት ነው በግሪክ። የተበተኑ አይሁድ ሲመጡ ለነሱ ከየመጡበት ሀገር ገንዘብ ምንዛሪ እዛው መቅደስ ውስጥ ነበር የሚገኘው። ስለዚህ መቅደሱ የበሬዎች ግሳት እና ጩኸት ነበረ የሚረብሸው ቤተ መቅደሱ። ቤቴ የጸሎት ቤት ትባላለች ብሎ ክርስቶስ ከዚህ አውጡ ብሎ እነሱን ውጡ አላለም፣ ሰው አላስወጣም። ግን እቃውን ኃጢአትን እንጂ ኃጢአተኛን አይጠላም እና እቃውን ከዚህ አውጡ ብሎ ክርስቶስ ገስጿቸዋል። ስለዚህ በገንዘብ በሚሰሩት ቢዝነስ ላይ ነው የመጣባቸው። ህዝቡ ደግሞ ግልብጥ ብሎ ሲደግፈው ሲያዩ ይሄ ነገር ያሰጋል፣ በጊዜ ብንገላገለው ይሻላል ብለው ተናግረው ከዛ በኋላ ነው ይሰቀል የሚለውን ያነሳሱት። የበርባን ነገር እንግዲህ የመጣው ምንድን ነው? በርባን በተወሰነ መልኩ ህዝቡ በርባንን ሊወድ የሚችልበት ምክንያት ነበረ። እንደ ብሔራዊ ጀግናም የሚያዩት ነበሩ። ከዘር አንጻር፣ ለአይሁድ መብት ከመቆርቆር አንጻር እንደ ጀግናም የሚያዩት የተወሰኑ ወገኖች ነበሩ። ይሄ ብዙ መጽሐፍት ተጽፈውበታል በዚህ ጉዳይ ላይ። በርባንም politically የሚደግፉት ሰዎች ነበሩ። ከዚያ ውጭ ግን በርባን ክፉ ቢሆንም ክርስቶስን ለማሰቀል ካላቸው ፍላጎት አንጻር በርባን ይፈታ ብለው እሱን ልቀቅልን አሉት። እንግዲህ በርባን የሚወክለው የኛ የሰው ልጆችን ነው። በነገራችን ላይ በዛን ቀን ክርስቶስ እሱ ተይዞ ያስፈታው በርባንን ብቻ ሳይሆን የሰው ልጆችን ነው። እኛን ኃጢአተኞችን፣ ክፉዎችን ሁሉ እያንዳንዱ ወንጌልን የሚያነብሰው በርባን እኔ ነኝ ብሎ ነው ማንበብ ያለበት። እኛ ነን በርባን። ያለ ኃጢአቱ ያለ ጥፋቱ ክርስቶስ ስለኛ ተሰቀለ፣ እኛ ግን ከነበረብን በደል በክርስቶስ ነፃ ወጣን የሚለውን ያሳያል። ዓለም ብዙ ጊዜ ክፉ ነገርን ልትመርጥ ትችላለች፣ ደግፋ በርባን ይፈታ። እንደውም አንድ አባት ምን ይላል? አንተ በሕይወት ውስጥ ፈታ የለቀከው ማንን ነው? ክርስቶስን ነው? በርባንን ነው? ክፋትን ነው? ደግነትን ነው ይላል። በእኛ ሕይወት ውስጥ የምንለቃቸው ወይ ክርስቶስን ነው ወይ በርባንም መሆኑን ራሳችንን መመዘን አለብን። ኃጢአትን የምንመርጥበት ክፉ ነገርን የምንመርጥበት ጊዜም እንዳለ ያሳያል።
ሌላው አንተ የምትለው ክርስቶስ በዚህ ዘመን ቢኖር ኖሮ አሁንም ደግመው ሊሰቅሉት የሚችሉ ሰዎች አሉ፣ አሁንም ሊያንገላቱት የሚችሉ ሰው ቅድም አንስተኳል። እንዴት ነው?
ልክ ነው። እንግዲህ ዕለተ ዓርብ የሚከበርበትም ዋናው ምክንያት የዛሬ 2000 ዓመት የተሰቀለው ጌታ የሞተው ጌታ ተነስቶ ሞትን ድል አድርጎ አርጓል። በአባቱ ቀኝ በክብር ተቀምጧል። ዳግም ሊፈርድም ይመጣል። ለምንድን ነው አሁንም አሁንም ሞተ እያልን የምንናገረው? ቅዱስ ጳውሎስ ሞቱን ትናገራላችሁ ይላል። እንደውም ቤተክርስቲያን ቅዳሴ በቀደሰች ቁጥር ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ፣ አቤቱ ሞትህን እንናገራለን ቅድስት ትንሣኤህንም እያልን ደጋግመን ሞቱን እንናገራለን። ስጋውን ደሙን የሚቀበል ሰው ልክ ዓርብ የተቆረሰው ስጋው ደግሞ አሁንም ሁሌ በመቅደስ ይቆረሳል፣ ይፈሳልና ያን ሲቆርብ አንድ ሰው የጌታን ሞት ትናገራላችሁ የሚለውን ቃል እየፈጸመ ነው እና ያንን ሁሌ እናስበዋለን። ሞቱን ግን ዋና ማሰብ አንዱ ጥቅሙ ምንድን ነው? ራሳችንንም ለማየት ነው። ክርስቶስ የተሰቀለበት መሃል ሆነን እኛ ያን ቀን ብኖር እኔ ማን ነበርኩኝ ብለን ራሳችንን ማየት እንድንችል። ይሁዳ ነኝ። እንግዲህ መጽሐፍ ቅዱስ ለየት የሚያደርገው ምን መሰለ? ስማችን ተቀይሮ ነው እንጂ ሁላችንም ታሪክ መጽሐፍ ቅዱስ ላይ አለ። ወንበዴው እሱን የሚመስል ወንበዴ ያገኛል። በጌታ ግራና በስተቀኝ ተሰቅለው ያገኛቸዋል። ንስሐ የሚገባ የሚጸጸት ከሆነ የቀኝ ወንበዴ ነው። አሁንም በወንጀሉ የሚቀጥል ከሆነ ግን የግራው ወንበዴ ነው። ዓርብ ዕለት ካሉት ሰዎች ማለት ነው። ይሰቀል ይሰቀል ከሚሉት ሰዎች ወገን ልንሆን እንችላለን። ማለት ባላጣራ ነው ሰው ላይ ምንደፈድፍ ምንፈርድ ልንሆን እንችላለን። የትኛው ነኝ ብለህ ግን ራስን መመዘኛ መንገድ ነው መስቀል ማለት፣ ራስን እዛ ታሪክ ውስጥ እንድታገኘው። እንደ በርባን ነፃ አውጥቶኝ ውለታ ቢሶኛለሁ፣ እንደ ሰው ይሰቀል ብየዋለሁ፣ እንደ ድንግል ማርያም አልቅሼለታለሁ፣ እንደ ዮሐንስ ካጠገቡ ነኝ፣ እንደ ሐዋርያቱ ትቼው ሸሽቻለሁ ብለን ራሳችንን ለመመዘን የምንችልበት ሚና ያለው ታሪክ ነው።
በጣም ደስ ይላል። ጥሩ እይታ ነው። እስቲ ለየት ያለ እንበለው እንግዲህ አሁን የምጠይቅህን ጥያቄ ስለ ኢየሱስ ክርስቶስ እያወራን ነው። ኢየሱስ ክርስቶስን ብታገኘው ምን ትለዋለህ?
በጣም ጥሩ ጥያቄ ነው። ክርስቶስን ባገኘው ይቅር በለኝ ነው የምለው። ሌላ ምን እለዋለሁ ብለህ ነው። ጌታዬ መድኃኒቴ ይቅር በለኝ፣ የዳዊት ልጅ ሆይ ማረኝ። ብዙ ቃላት አሉን። እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን የሚል ውብ ዜማ አለን። ብቻ ከነዚህ አንዱን መርጬ ይቅር በለኝ ነው የምለው።
የሚከብድ ይመስላል አይደል? እውነት ሆኖ ብናስበው። እሺ፣ ሳጥናኤልን ወይም ደግሞ ሰይጣንን ማለት የምትፈልገው?
አዎ፣ ጠላቴ ሰይጣን ሆይ እክድሃለሁ፣ ለዚህም ምስክሬ ማርያም ነች ነው የምለው። ይሄ በየቀኑ ስለው ስለሆነ የምውለው እንደዛ ነው። ክህደት ከሰይጣን፣ ሰይጣን ሆይ እክድሃለሁ ነው የምለው።
በዓላትን እንግዲህ ቅድም በምን መልኩ ታሳልፋለህ ብዬ ነበር ስንጀምር። ያው ሰዎች በተለያየ መልኩ ያሳልፋሉ። ግን እንዴት ነው የሃይማኖት በዓላት ያው እናስተውላለን ወደ ሌላ አይነት አቅጣጫ ሲይዝ፣ ወደ አላስፈላጊ ነገር የመሆን ምክንያት ሲሆኑ የሃይማኖታዊ በዓላት እና የእምነቱ አስተምህሮ ምን ይላል፣ እንዴትስ መሆን አለበት የሚለውን ነገር በሱ ዙሪያ ይላል እንዴ? ማለት እንግዲህ ሃይማኖታዊ በዓል ነው፣ ሰዎች በሌላ መንገድ ያከብሩታል እና እሱ ነገር ላይ ብናወራ ደስ ይለኛል።
አዎ፣ እንግዲህ በዓል ቦታው ላይ ሆነን እንዳለን እንደተገኘን ሆነን እንዲሰማን ነው የበዓል ዓላማው። ልክ በሚዲያ ቋንቋ ታስቦ ዋለ የምትሉት ነገር በሃይማኖት ግን እንደዛ አይደለም። ታስቦ ሊውል አይደለም።
ለምሳሌ ጌታ ተወለደ ከሆነ በረት ውስጥ እንዳለን እንዲሰማን ነው። ወይከውን ክብሩ ከመ ሰብአ ሰገል ይላል። በዓልን የሚያከብር ሰው ሰብአ ሰገልን የሆነ ያህል ነው። በዛን ቀን ቢኖር ጌታ ቢወለድ አብሮት እንደሆነ እንዲሰማው አድርጋ ነው ቤተክርስቲያን የምታከብረው። እና ልደት አሁን ሲከበር ብዙ ሰው ሌላ ቦታ በጭፈራ በመጠጥ ያከብረዋል። በጣም የሚገርመው አሁን የኔ ልደት ቢሆን ዛሬ የሄኖክ ልደት ነው ብለህ አንተ ቤት አታከብርም። ቢያንስ እኔ ጋር ትመጣለህ፣ ባልኖር ትደውልልኛለህ። ልደት መከበር ያለበት ከባለ ልደቱ ጋር ነው። የክርስቶስ ልደት ሌላ ቦታ አይከበርም፣ ቤተ ክርስቲያን ውስጥ ነው። ባለ ልደቱ እሱ ነዋ። ከእሱ ጋር ነው ማክበር ያለብን። ወደ ትንሣኤ ስንመጣ የጌታ ትንሣኤ እንደዚሁ አብረን ነው ማክበር ያለብን። ሌሊቱን የምናከፍለው፣ የምንጾመው፣ የምንሰግደው፣ የምንወድቀው እኮ እንዳልተ ሐዋርያት ሲነሳ ሲጠባበቁ እንደነበሩ እንዲሰማን ነው። ሌሊት ላይ ቤተክርስቲያን ተነሳ ክርስቶስ ተንሥአ እሙታን እያለች ታበስራለች። በዛ ሰዓት እንደተገኘን እንዲሰማን አድርጋ ነው። ስለዚህ የክርስቶስ ትንሣኤ መከበር ያለበት በክርስቶስ ትንሣኤ መታወጃ ስፍራ በቤተክርስቲያን ነው። እና እንደውም በፊት የዛሬ ስንት ዓመት አንድ አጭር ግጥም ነበረች። ቅድም እያነሳህልኝ ነበር አንተም። ጾም ስግደቱ ሲቆም ጸሎቱም ተረሳ፣ እኛ መሞት ጀመርን አንተ ስትነሳ የሚል ግጥም ነው።
በጣም የተለየ ነው።
አዎ፣ ይህን ያስነሳኝ ምንድን ነው? ጾሙን በጣም ስንጾም እንቆይና ስንጸልይ እንቆይና አሁን ከተማው ሰላም ነው። የጾም ሰሞን ሲሆን ሰላም ነው የሚሆነው። መጠጡ፣ ጭፈራው ምኑ ይቀራል። ልክ ጌታ ሲነሳ መሞት የሚጀምር ሰው አለ። በቃ የተነሳው ሂድና ጠጣ ስከር ሊል እንደ ይመስል ማለት ነው። ስለዚህ ክርስቶስ እኮ ስለኛ ሞቷል፣ ግን ሙቱልኝ አላለም፣ ኑሩልኝ ነው ያለው። እኔ ስለሞትኩላችሁ ሙቱልኝ አይደለም፣ ኑሩልኝ ህይወት። እኔ ስለአንተ ስለተሰቀልኩ ተሰቀልልኝ አይደለም፣ በህይወት ኑርልኝ ነው። እና እሱ ስለኛ የተቀበለውን መከራ ካሰብን እኛ የእሱን አይነት መከራ እንድንቀበል ሳይሆን በህይወት እንድንኖርለት ነው የሞተው። እና ድጋሚ የትንሣኤውን ግን ለኃጢአት መጠቀም የጸጋውን መንፈስ ያክፋፋ ምንኛ የሚበልጥ በደል ይጠብቀው ይሆን ይላል። የተቀደሰውን ደሙን ማፍሰሱን ዋጋውን ክፍያውን የሚያመው እሱ ስንረሳው ነው። በነገራችን ላይ ማለት ክርስቶስ ከተቸነከረው በላይ እኛ ችንካሩን ስንረሳው ነው። ስለዚህ ያንን እያሰበ ሰው ከክፉ ነገር እንዲከለከል እድል የሚሰጥ ነውና በዓላት መከበር ያለበት በዚህ መንገድ ነው።
ምክንያቱም 2 ወር ነው ጾሙ። በዛ ሂደት ውስጥ ደግሞ ብዙ ሃይማኖታዊ ስርዓቶች አሉ። እነዛን በሙሉ እንግዲህ በሙሉም ባይባል ብቻ በአቅሙ ሁሉም ምእመን ወይም ሁሉም የሃይማኖት ተከታይ ይተገብርና ከዛ ግን መጨረሻው ላይ ያስቆጫል አይደል?
ትክክል።
በዚህ መልኩ እንትን ሲል ምን የተለየ ነገር ገጥሞ ያውቃል? እንግዲህ አሁን አንስተናል። ይሄ የተለየ ነገር ነው ከምእመኑ ወይም ከሃይማኖታዊ ተከታዩ ስታስተምር ሊሆን ይችላል። አጠቃላይ ከሃይማኖታዊ ተከታዮች ምን ገጥሞ ያውቃል?
የመዝናኛ ነገር ስለሆነ ፈገግ የሚያሳይ ነገር ነው ስለተባለ የትንሣኤ ሰሞን ሲመጣ ትዝ የሚለኝ አንድ ገጠመኝ ላንሳ። ኢየሩሳሌም በአስጎብኝነት አንድ እንግዲህ 6-7 ጊዜ ሄጃለሁ። እኔም ብቻ ሳልሆን ሁሉም የቤተክርስቲያን መምህራን ይሄዳሉ የትንሣኤ ሰሞን። እና ትንሣኤ ላይ ጉብኝት ስናደርግ የገጠመኝ ምንድን ነው? አንድ ጊዜ የመጀመሪያዎቹን ጉዞዎች ሁለቱን እንዳስተርጓሚ ሆኜ ነበር የሄድኩት። እስራኤላዊ ሰው አለ። እሱ ቦታውን እዚህ ነው እንዲህ ነው እንዲህ ነው ይላል። እኔ ለነሱ ከእንግሊዝኛ ወደ አማርኛ አመጣለሁ። እንደዛ ነው ሂደቱ የነበር። በኋላ እኔ ራሴ ሳውቀው ደግሞ ቀጠልኩ ማለት ነው። እና አንድ ጉዞ ላይ የጌታ የወደቀ የተነሳባቸውን 14 ናቸው ምዕራፎቹ። 10ሩም ምዕራፎች እያየን 11 ሰዓት ሆነ ማታ ከቀኑ ማለት ነው። 11 ሰዓት ሆነ። ለምን ጊዜ ስለሚፈጅ ነው። በጣም አጭር መንገድ ነው፣ ግን ሰልፍ ስላለው እየቆምን እየሄድን ስለሆነ መሸብን ማለት ነው ስናይ። ከዛ የቀሩት አራት stations ወይም ምዕራፎችን ቀራኒዮ ገብተን ማየት አለብን። ያን ለማድረግ ግን ሰልፍ ስላለው ከ5 ሰዓት በላይ ይፈልጋል። ስለዚህ እስራኤላዊው አስጎብኝ ምን አለኝ፣ ነገ እንቀጥለው በላቸው፣ ነገ እንመለሳለን በላቸው አለኝ። እኔ ደግሞ ምንድነው አንድ ኢትዮጵያዊ እናቶች ናቸው የሚበዙት፣ ይሄ ቀራኒዮ ነው፣ ነገ እንመለሳለን በሉ እንሂድ ብትላቸው ይጓጓሉ። ስለዚህ ለእስራኤላዊው አስጎብኚ አይ መንገር የለብንም፣ we don't have to tell them፣ እንጎበኛ ነገ እንመጣለን ግን መንገር የለብንም ለነሱ አልኩት።
ስለው አንዲት እናት መቋሚያ ይዘው አጠገቤ ቆመዋል። Why not አሉኝ እና አሮጊት ነኝ እንጂ ማልሰማ መሰልኩ አሉኝ። እና ሁሌ ትንሣኤ በተለይ ስቅለት ሲመጣ ትዝ የሚሉኝ እኚህ እናት why not የሚለው ጥያቄ።
ደነገጥክ። እዛው ትመኘው ነበር ግን ማለት እንዴት ነው የሃይማኖት መምህር እሆናለሁ ብለህ ታስበው ነበር? ከሆንክስ በኋላ እንዴት አገኘኸው? ከባዱስ ነገር ደግሞ ምንድን ነው የሃይማኖት መምህር መሆን? ምክንያቱም ወጣት ነህ፣ ከወጣትነትም ጋር አያይዘህ።
የሃይማኖት መምህር መሆን ከባድ አይደለም። ከባዱ ክርስቲያን መሆን ነው። በነገራችን ላይ መምህር ሆኖ ከዛም በላይ ከሃይማኖት መምህርነት አልፎ ካህንም፣ ቄስም፣ ጳጳስም፣ ፓትርያርክም መሆን ቀላል ነው። ክርስቲያን መሆን ግን ከባድ ነው። ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ምን ይላል? ድንግል ማርያምን የደረሰላት አርጋኖን የተባለ ውብ የጸሎት መጽሐፍ አለ እና እዛ ላይ ክርስቲያን አድርጊኝ ይላታል። እንግዲህ እሱ እኛ ቅዱስ ብለን የምናስበው የቤተክርስቲያን አባት ነው። በትምህርትም ታላቅ ሊቅ ነው በቅዱስ ያሬድ ዜማ። ግን ክርስቲያን አድርጊኝ፣ ክርስቲያን ሆኜ ልኑር፣ ክርስቲያን ሆኜ ልሙት እያለ ይለምናል። ምክንያቱም እንደዚህ አይነት የ hierarchical እንትኖችን ካህን መሆን፣ ዲያቆን መሆን፣ መምህር መሆን በትምህርትም በምንም ሊመጣ ይችላል። ክርስቲያን ሆኖ መገኘት ግን በጣም ከባድ ስለሆነ እንደዛ ነው ብዬ የማስበው። ከዛ ውጪ ትመኘው ነበር ወይ ላልከው፣ እንግዲህ እግዚአብሔር አካሄዱ ጥሪው ነው። አለቃ አያሌው የተባሉ ሊቅ አንድ ጊዜ የስብከት ዘዴ አስተምሩን አሏቸው። ሰባኪያን ለማፍራት የስብከት ዘዴ አስተምሩን ሲሏቸው ስብከት ዘዴ የለውም አሉ። ምን ማለት ነው? የጸጋ ጉዳይ ነው። የእግዚአብሔር ጥሪ ጉዳይ ነው። የምናስተምረው የምንናገረው ቆመን ሰዎች ለቃሉ የምንመጥን የምንገባ ሰዎችም ሆነን አይደለም። ርቱዐ ሃይማኖት የተባለ ሊቅ ታዲያ አንተ የማትመጥን ከሆነ፣ የማትፈጽመው ከሆነ፣ ሕይወቱን የማትኖረው ከሆነ ለምን ታስተምራለህ ካላችሁኝ፣ ጌታ ፈሪሳውያንን የሚያስተምሩትን ስሙ እነሱን አትዩ ብሎ የለ ወይ? ስለዚህ ባይሆን እኔ የማስተምረውን እንድኖር ጸልዩልኝ ብሎ ተናግሯል። ስለዚህ አዎ ሊከብድ ይችላል። እኔንም ሆነ እኔን የመሰሉ የሚያገለግሉ ሰዎችን የተጣልን እንዳንሆን ቅዱስ ጳውሎስ እንዳለው እኔ ደግሞ ሌሎችን ከሰበክኩ በኋላ የተጣልኩ እንዳልሆን ስለ እኔ ጸልዩ እንዳለው አስተምረን አስተምረን ተናግረን በኋላ እንዳንቀር የሚሰሙ ሰዎች ሁሉ ለምናገለግለው ሰዎች እንዲጸልዩ ነው የምጠይቀው። ጥሩምባ ነፊ ቀብር አይገኝም ይባላል ታውቃለህ። ማለት ሰፈሩን ድብልቅልቅ አድርጎ ጮሆ ጮሆ እሱ ቀብር ላይ የለም እና ቀስቅሶ ግን በኋላ ቀብር ላይ እንቅልፍ ወስዶኛል ነው የሚለው እና ቀብር ላይ እንቅልፍ ወስዶኛል እንዳንል ጸልዩልን።
በሌሊቱ ሰውን ቀስቅሶ ስለ ራዕይ ደግሞ እናውራ። ራዕይ ላይ ያለ እይታ።
አዎ ጥሩ ነገር ነው ያነሳኸው። ራዕይ ወይ ርዕይ ይሉታል ዶክተር ፈቃደ አዘዘ ደግሞ መንፈሳዊውን ራዕይ ይሄኛውን ርዕይ ይሉታል፣ vision የሚሉትን ብቻ እንዳነሳ ነው ራዕይ ብለን እንቀጥል እና እጅግ በጣም አስፈላጊ ነገር ነው። መጽሐፈ ምሳሌ ራዕይ የሌለው ትውልድ ወይም ሰው መረን ይሆናል ይላል። መረን ይሆናል፣ መረን ይለቀቃል ይላል። በጣም ትክክል ነው። እያንዳንዱ ሰው የህይወት ግብ ያስፈልገዋል። ያ አለመኖሩም ነው በዓለማችንም በሀገራችንም በጣም ብዙ ችግሮች እንዲፈጠሩ ምክንያት የሚሆነው ሊኖርለት የሚፈልገው የሆነ ዓላማ ሳይኖረው ሲቀር ነው ሰው ለህይወት ዋጋ የሚያጣው። ለምሳሌ በጣም ወጣቶች በእድሜ እጅግ በጣም አስራዎች ውስጥ ያሉ teenagers ወይ ደግሞ ሀያዎቹ ላይ ያሉ በጣም የሚያሳሳ እድሜ ላይ ያሉ ለማይረባ ነገር የሆነ ግርግር ተፈጥሮ ሞቱ ሲባል ልትሰማ ትችላለህ። የህይወት ግባቸው ያ ነው ወይ? ይሄ ምንድን ነው? ይሄ እንደዚህ አይነት ነገር የሚያመጣው define ያረከው ገልጸህ ያስቀመጥከው የሆነ ራዕይ የግድ ያስፈልግሃል በህይወት ዘመን ልታሳካው የምትችለው ማለት። ራዕይ የሌለው ትውልድ ግን ምንም ቢፈጠር ጉዳዩ አይደለም። ሀገሩ ቢቃጠል፣ ሀገሩ ቢፈርስ፣ ትምህርት ቢቀር፣ ትምህርት ቢኖር ምንም አይመስለውም የሆነ ነገር አለ ብሎ ካላሰበ ማለት ነው። ስለዚህ ራዕይ በጣም ለሰው ልጅ እጅግ አስፈላጊ ነገር ነው። የምንኖርለት ዓላማ አልፎ የምንሞትለትም ሊሆን ይችላል። ሰዎች የኖሩለት ዓላማ ያላቸው አሉ፣ የሞቱለትም ዓላማ አላቸው። አንዳንዴ ዓላማው ከአንተ ህይወት በላይ ነው value የምሰጠው ካልክ ልትሞትለት ሁሉ ትችላለህ። ግን የሆነ ነገር ያስፈልጋል። እያንዳንዱ ሰው ግን ማሰብ ያለበት ይሄ በጣም መጽሐፍ ቅዱስ ላይ ኖረና ሞተ የሚል ጥቅስ አለ። ኖረና ሞተ ማለት ምን መሰለ? ብዙ የህይወት ታሪካቸው የተጻፉ አሉ። እገሌ ግን ይላል እንትና እገሌ ገሌ ኖረ ሞተም ይላል። ይሄ ሰውዬ መሀል ላይ የህይወት ታሪክ የለውም። መጣና ሄደ ነው ምድር ላይ።
በጣም ረጅም ዓመት ደግሞ የህይወት ዘመናቸው ዝርዝር ታሪክ የተጻፈላቸው ሰዎች አሉ። ስለዚህ እያንዳንዱ በተለይ ወጣቱ መጠየቅ የሚኖርበት እኔ ኢትዮጵያ እኔ ከመጣሁ በኋላ ምን አገኘች? እኔ ብሞትስ ምን ይጎልባታል? ምንም የማይጎልባት ከሆነ መምጣትህም value ከሌለው መሄድህም ምንም value አይኖረውም። ስለዚህ ዋጋ ያለን መሆን፣ ራዕይ ያለው ትውልድ ማለት ዝም ብሎ ዋጋ አለኝ ብሎ መፎከር አይደለም። ዋጋ ያለው አድርጎ ራሱን መስራት፣ ራሱን መቅረጽ፣ ይሄ የወጣትነት ጊዜ የማንበቢያ፣ የመማሪያ፣ ራስን የመቅረጫ እና ተፈላጊ የማድረግ፣ ፈልጉኝ ፈልጉኝ በማለት ሳይሆን ተፈላጊ ሆኖ በመገኘት በትምህርትም በንባብም ራስን በማሳደግ ዝግጁ ማድረግ ነው እና ራዕይ እጅግ በጣም ለህይወት ወሳኝ ነው። የኢትዮጵያዊ ጃንደረባ ትውልድ የሚል የአንባቢያን ራሳቸውን ከፍ አድርገው ተፈላጊ ለሀገር የሚጠቅም ዜጋ መሆን የሚችሉበት ፕሮጀክት ጀምረናል በቤተክርስቲያን አካባቢ ወጣቶች ላይ እና ራዕይ እጅግ በጣም በጣም አስፈላጊ ነው።
በስተመጨረሻ ያው አሁን ያለንበት ሁኔታ ይታወቃል። ከሀገራችን አንጻር ብዙ ነገሮችን እየሰማን ነው፣ እያየን ነው። ብዙ ነገሮችም እየደረሱ ነው። አስከፊ የሚባሉ የጭካኔን ጫፍ የሚያሳዩም ልንላቸው እንችላለን እና በዚህ በኩል ደግሞ አብዛኛው ሕዝብ ሃይማኖተኛ ነው ይባላል። እንግዲህ በእስልምናውም በክርስትናውም ማለት ነው። ግን እነዚህ ጭካኔና ይሄ ሃይማኖተኝነት ደግሞ አብረው የሚሄዱ ነገሮች አይደሉም። በሁሉም የሃይማኖት አስተምህሮ ደግሞ እንደዚህ አይነት ጭካኔዎች አሉ ብዬ አላስብም። ይህንን የሚገፉ ከምን መጣ ትላለህ? የምታስተላልፈውስ መልእክት ከዚህ ጋር በተያያዘ?
አዎ፣ እንግዲህ ትልቅ እውነታ ነው ያነሳኸው። ህዝባችን አማኝ ነው። ቢያንስ በፈጣሪ መኖር ያምናል። ኒቼ የሚባል ሰው ምን ይላል? ክርስትና ላይ የሚቀርብ ወይም ሃይማኖት ላይ የሚቀርብ አንዱ በጣም ትልቁ መቃወሚያ ራሱ ሃይማኖተኞቹ ናቸው ይላል። ማለት ሃይማኖተኞቹ የሚያሳዩት ጸባይ ሃይማኖትን አያስፈልግም ለማስባል በጣም ያመቻል ነው። ሌላም ማህተመ ጋንዲ ክርስቶስን የሚመስል ክርስቲያን ባይኖረው ክርስቲያን ሆን ነበር ብለዋል ይባላል። ማለት በተግባር ማለት ነው፣ በስም ሳይሆን ሃይማኖቱን በተግባር የመግለጽ ነገር ነው። እና በመጀመሪያ ምን ያህሉ ሰው ሃይማኖቱን አውቆት ነው የሚከተለው የመጀመሪያው ጥያቄ ነው።
አማኝ የተባለው
የአማኝ የተባለው ራሱ ምክንያቱም ጠላትን ውደድ የሚል ሃይማኖት እከተላለሁ እያለ ምንም ያልነካውን ሰው ሄዶ የሚገድል ከሆነ ወይም መጥፎ ነገር ሰው ላይ የሚያደርግ ከሆነ ሃይማኖቱንም ራሱ ተረድቶታል ወይ? Practical atheist የሚባል ነገር አለ። በተግባር እግዚአብሔር የለም ባይ ማለት ነው። በምግባር መካድ አለና ይላል ቅዳሴ ማርያም የሚባል መጽሐፍ ላይ ደግሞ ለእለ ይክህዱ ስሞ እሳት በላይ ለእለ ይክህዱ ስሞ፣ ስሙን ለሚክዱ የሚባላ እሳት ነው ይልና ስለ ስጋው ደግሞ ሲናገር የሚክዱ ሰዎች ይቆርባሉ ወይ? መች መጥተው ቆርበው ነው የሚበላቸው ካልክ በተግባር የሚክዱት ሰዎች አሉ ይላል። በተግባር የሚክዱት ማለት እግዚአብሔር አለ ይላሉ፣ ግን እንዳለ act አያደርጉም። የሚኖሩት ህይወት ፈጣሪ ያለው ሰው ህይወት አይደለም። ስለዚህ በተግባር ራሱ ሃይማኖቱን በደንብ ያውቀዋል ወይ? በትክክል ውስጡ ገብቷል ወይ? አምነዋለው ቢልም ወረቀቱ ላይ መታወቂያ እኮ ክርስቶስ ለክርስቲያኖች የሰጠው መታወቂያ ወረቀት የወረቀት መታወቂያ አይደለም። ፍቅር እርስ በርሳችሁ ብትዋደዱ ሰዎች ደቀ መዛሙርቴ መሆናችሁን በዚህ ያውቃሉ ነው ያለው። ስለዚህ የክርስትና መታወቂያ ፍቅር ነው። ፍቅር የሌለው ሰው መታወቂያ የለውም ማለት ነው። ባዶ ነው የሚሆነው። ስለዚህ ወደ ውስጥስ ገብቷል ወይ? ከዚያ ውጪ እስካሁንም የያዘን አሁን ያለው ክፉ ነገር አለ አይደል? ሃይማኖት ባይኖረን ደግሞ የዚህ 10 እጥፍ እንሆን ነበር ማለት ነው። አሁንም ቢሆን እኮ መሄድ ያለብን ርቀት ያልሄድናቸው መተባበር፣ ምክንያቱም የሆነ ቦታ የሆነ ነገር ተነሳ ተብሎ ሌላ ቦታ ላይ ለምሳሌ እንደ ሩዋንዳ በሚዲያ በሬዲዮ ንግግር ይህን ያህል ህዝብ አለቀ እንደምንለው ከዛ 10 እጥፍ ተደርጓል። ግን ትንሽም ብትሆን ፈሪሃ እግዚአብሔር ደግሞ ያዘገየችው ብዙ ብዙ ክፉ ነገር አለ። ይህንም ማመን አለብን። ሌላ አፍሪካ ሀገራት ያለውን violence እኮ እናውቀዋለን። ፖሊስ ጣቢያ የሚዘረፍባቸው ሀገሮች እኮ አሉ። ፖሊስ ጣቢያ ልብ አድርግ። ስለዚህ አንዳንዴ መጥፎ ነገር ያሉህንም ጥሩ ነገሮች እንድታጣጥል ያደርጋል እና ሃይማኖት ካሉን ጥሩ ነገሮች ውስጥ ነው። ባህል ካሉን ጥሩ ነገሮች ውስጥ ነው። መጥፎ ነገር ሲመጣ በመጥፎ ነገር ምክንያት ያሉንን ጥሩ ነገሮች ከምንጥል ያሉንን ጥሩ ነገሮች ለምን በአግባቡ መጠቀም አልቻልንም የሚለው ላይ ብንወያይ ይበጃል እላለሁ።
በጣም እናመሰግናለን ስለነበረን ቆይታ፣ ስላስተማርከንም በጣም ጥሩ ጥሩ ምላሾች ነው የሰጠኸኝ።
እኔም አመሰግናለሁ።
ከልብ ከልብ አመሰግናለሁ ዲያቆን ሄኖክ ኃይሌ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዳግማዊ ትንሣኤ ዝግጅታችን ከዲያቆን ሄኖክ ኃይሌ ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። እስካሁን ድረስ አብራችሁን ስለነበራችሁ፣ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር አበሬያችሁ የቆየሁት። ሳምንት ደግሞ በአዲስ እንግዳ እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።